እንግዲህ ተመልሰናል። 2015 ዓመተ ምህረት ሊገባ ዋዜማ ላይ እንገኛለን። ከቤኪ ጋር ያለ ነው። አሁን ጨዋታ እንጫወታለን ብያቸዋለሁ ቅድም። እኔ ነኝ የማጫውተው። ጥያቄዎቹ እጃችን ገብተዋል፣
እሺ።
በቁጥጥር ስር ናቸው። ትጠየቃላችሁ። በ5 ሰከንድ መመለስ አለባችሁ። መጨረሻ ላይ የተሸነፈ ይቀጣል።
ቅጣቱ ምንድን ነው?
ቅጣቱ እንደየተሸናፊው ታይቶ ይወሰናል።
ቅጣቱ ይነገረን። ሁኔታ ነው።
እንደ ተሸናፊው ሁኔታ።
እኔ ከሆንኩኝ ከበድ ልታደርግብኝ ነው አይደል? አሁን ይመስጠፋኝ ብለህ።
እሺ ቤኪ፣ ያው ዝፈን ብልህ ነው፣ ሌላ ምንም አይደለም።
ኧረ እኔንም ዝፈኝ ይበለኝ።
እሺ፣ የመጀመሪያ ጥያቄ።
ማን ነው ቀድሞ የሚጠየቀው?
ቀድሞ የመለሰ ነው ጥያቄውን ጠይቃለሁ።
አሀ፣ እንደዛ ነው።
አዎ።
5 ሰከንድ።
ከዛ ብዙ የመለሰ አሸነፈ።
አዎ።
እሺ ቤኪ፣ ቤኪ ግን ያሸንፈኛል ሳስበው ሳስበው።
አያሸንፍሽም። እስቲ እናያለን።
እሺ።
ይህን እንኳን አንቺ የምትመልሺው ይመስለኛል።
እሺ ያርግልኝ።
ቤኪ፣ መጀመሪያ በጆሮ ብነግርህ ጥሩ ነበር።
ኧረ ተው ይቅር።
እሺ፣ ዶሮ እንደታረደች ምን ትደረጋለች? ሶስት ነገሮችን በቅደም ተከተል ጥቀስ።
ትታጠባለች ምናልባት።
እሺ።
ትበለታለች።
እሺ።
ተጋግዘን ነው እንዴ?
ቤኪ፣ ቤኪ።
ትገነጠላለች።
እሺ።
አንቺ ሁለት አለሽ፣ ቤኪ አንድ፣ አንድ ቀረ።
ይለፈኝ በቃ።
በቃ እኔ አሸንፊያለሁ።
ሶስት ነው እኮ ያልኩት።
እሺ፣ ትታጠባለች፣ ትገነጠላለች፣ ትበለታለች።
አንዱ እኮ የእኔ ነው አይደለ እንዴ?
እ?
አንዱ ሰረኳ።
ትታጠባለች የእኔ።
ሰረኳ።
ይቻላል እንደዚህ?
ትታጠባለች እኮ እሱ ነው። እሺ፣ የመጀመሪያውን አልመለሳችሁም።
ኧረ
ምክንያቱም መልሱ በትክክል መመለስ አለበት። አንደኛ ዶሮ ከታረደች በኋላ ትገነጠላለች። ባለሙያ ትገነጠላለች፣ ትታጠባለች መጨረሻ ላይ ነው።
ወይ። እኔ ግን ቤኪ ነው ያለው፣ ከሱ ኮርጄ ነው።
እኮ የምትታጠበውም ከተገነጠለች በኋላ ነው። ይሄን ሁለታችሁ እ?
ማስተካከል ነው አንዴ።
እኮ ከኮረጅኩ አይቀር።
መስተካከል አስተካከልሽ ነበር መኮረጅ ነበረብሽ።
እሺ በቃ እሺ።
እሺ።
ተቀብያለሁ።
ይሄም ለነገሩ ያው ነው፣ የሴት ስራ ነው። እንዳታይ እንዳልወጣ።
ካልሆነ ቦታ እንቀያየር እያነበብኩ።
አይ እሺ።
እሺ፣ ችግር የለም ቤኪ፣ ምንም ችግር የለውም፣ ታልፈዋል። ያኛውን ሁለታችሁም ስለወደቃችሁ እንደ አዲስ በለው። ይሄንን ጠላ ለመጥመቅ የሚያስፈልግ አራት ነገሮች ጥቀስ።
ጌሾ፣ ጌሾ፣ ብቅል፣
ገብስ፣ ውሃ።
ውሃ፣ ቀጥል።
ሶስት ደርሻለሁ።
እንስራ።
እኔ ለአንተ ነው የማግዘው።
ጋን።
ጋን፣ እንስራ፣ ጋን።
እንስራ ብያለሁ፣ እኔ ብያለሁ። ቀድሜ ብያለሁ።
እሺ እኩል ሶስት።
አራት ሙሉ የኔ እኮ። ውሃ አራት።
ሰከንድ አለቀ።
አራት ጠቅሻለሁ ይለዋል።
ሶስት ነው የመለሳችሁት። ጌሾ፣
እኔ ጌሾ፣ ገብስ ብያለሁ።
እኔ ብቅል፣ አዎ። እና
እኮ አንተ ሶስት፣ አንቺም ሶስት አይደል?
እኮ ውሃና ጋን አራት አልሞላ።
ውሃ ብላል። አዎ፣ ጋንን ግን ከኔ ኮርጃ ነው።
እንስራ እንስራ አይደለም።
እሺ፣ አንቺ ስንት ነው የመለስሽው? ሶስት።
እኔ ሶስት ያው።
ስለዚህ በኮረጀ ባልኮረጀ ሳይሆን በቃ already እሱ ጠርቷል ቤኪ።
አራት ጠርቷል። ወይኔ እሺ።
የበዓል ቀን ልትሄድበት የምትችልበትን ቦታ የት ሊሆን ይችላል? ጥቀስ።
አክስቴ ቤት፣
ቤተሰብ ጋር፣ መዝናኛ ቦታ።
እሺ፣ እንዴ ኧረ አንቺ ልጅ።
ቤተክርስቲያን፣ አክስቴ ቤት፣ ቤተክርስቲያን እና አጎቴ ቤት።
እና ገበያ።
አንተም አውራ እንጂ። ዝም አለ እኮ ጭራሽ አንቺን መስማት ጀመረ።
የእሷን የሰው
ተሸንፈሃል ቤኪ በዚህ።
አንድ እኩል ሆንን እንጂ እግዚአብሔር ይመስገን።
አዎ፣ አንድ እኩል። አበባየሆሽ ውስጥ የሚጠሩ ሶስት የሴት ስሞችን ጥሩ።
አበባ ራሷ።
እሺ።
ለምለም።
እንጀራ እናት።
ለምለም።
እሺ።
እንጀራ እናት።
እሺ።
ለምለም።
ጌታ ሆይ።
አደይ።
ሁለት መልሻለሁ።
አደይ ረሳችኋት።
አደይ፣ እንጀራ እናት፣ ጎረቤቶች።
ግን ሁለት መልሰሃል። ጎረቤት የሰው ስም እኮ ነው።
አይ ጓደኞቼ
አበባና ለምለም የሰው ስም።
የሴት ስም ነው። ለዛው ጎረቤቶች የሴት ስም።
ይቅርታ።
የቤት ስምሽ ጎረቤቶች ነው። እና አንድ ደግሞ እንትን የእንጀራ እናት።
ይሰጣል።
የእንጀራ እናት ራሱ እኮ ስም አይደለም።
ግን ለጎረቤት ይሰጣት እውነት።
ያው ዳኛዋ ትምጣና አደይ እሺ፣ አንድ ለምለም ሁለት።
አደይ። ከዛ ለምለም።
እሺ።
ሶስት እኮ ነው የተባለው። ከዛ ደግሞ አበባ።
ኦ፣ አበባ አየሆሽ ነው።
እ?
አበባ አየሆሽ የሚባል ስም አለ?
አለ አበባ።
ግን ጎረቤቶች ለሚለው ቢሰጣት ደስ ይላል።
አበባ። ኧረ ቤኪ፣ ኧረ ተው።
እሺ፣ ሌላ ጥያቄ። የበዓል ቀን የምታደርገውን ሶስት ነገር ጥቀስ።
ምግብ እበላለሁ፣ እንትን እጠጣ፣ ጠጅ እጠጣለሁ ወይም ጠላ እጠጣለሁ፣ ዳቦ እበላለሁ፣
ዘመድ እጠይቃለሁ።
ኧረ ቤኪ ዝም አልክ።
ቡና አፈላለሁ እና የመሳሰሉት።
በቃ ጨረሰች።
እሺ፣ በዚህ ተሸንፈዋል።
እየሆንን ነው።
ስንት ናችሁ ማለት ነው? ስንት ናችሁ?
አይደለ?
ለምን?
አክስቴ ቤት፣ አጎቴ ቤት ነው እኮ።
ጠጅ ጠጅ ጠጣ ነው ያልሽው?
እጠጣለሁ፣ ጠላ እጠጣለሁ።
ዳቦ።
እንዴ? ይሄ አይሆንም እንዴ!
ይሆናል።
ምግብ መብላት፣ ጠጅ መጠጣት፣ ዳቦ መብላት እኮ ሁሉ ነገር ሆድ ሆድ አንቺ ሆዳ።
የባለት መብላት ነው እኮ፣ ሌላ ምን አለ?
ቤኪ ዘመድ ጠይቃለሁ ብለሃል።
አዎ፣ ዘመድ።
ሌላ ምን አልክ?
ቅድም ነው ያለው።
ምግብማ ተጋሯት እንጂ።
አሁን አላለም።
እ?
በምግብ።
በይሄን ሁለታችሁም ተሸንፋችኋል። ለአዲስ ዓመት ብቻ ልትበላ የምትችለውን ነገር ጥቀስ። አንድ።
አደይ አበባ አይበላም።
አይበላም እሱ።
አንቺ ሆዳ ጭራሽ ከዳቦ ወደ አደይ አበባ።
ለአዲስ ዓመት ብቻ እንዴ? ዳቦ ቆሎ።
አዲስ ዓመት።
ኧረ
ምን አውቃለሁ መስሎኝ ነው።
ዝም ብልሽ ያደርጋል።
ቤኪ።
ወይ አይ አልመጣልኝ።
ለአዲስ ዓመት ብቻ የሚበላ ምን አለ?
ስነግራችሁ በጣም ነው የሚገርማችሁ።
እስቲ ንገረን።
እ?
ንገረን። ዶሮ አትለንም መቼም።
አይደለም።
እሺ።
እሺ ገምት እስቲ ቤኪ፣ ዝም ብለህ።
አዲስ ዓመት ብቻ።
ዝም ብለህ ገምት። ለአዲስ ዓመት ብቻ። እሺ ትንሽ Hint ልስጣችሁ።
የሚበላ? አዎ።
ሌሊት አሁን ዛሬ ዋዜማ ነው አይደል ያለ ነው?
አዎ።
ዋዜማ ሌሊት 6 ሰዓት ላይ ነው ይገባል ተብሎ የሚታሰበው አዲሱ ዓመት።
አዎ።
አዲሱ ዓመት ከመግባቱ በፊት 5 ሰዓት ከ59 ደቂቃ ላይ።
የሚበላ?
አዎ፣ በአፍ ውስጥ የሚገባ።
አይገርም አለ።
እኔም አላውቅም ቤኪ፣ የሌለ ነገር ነው የጠየቀን።
እናቶቻችን ፌጦ ያበላሉ እኮ።
እንዴ እሱ ጾም ለመፍታት እኮ ነው።
አይደለም። አዲስ ዓመት ሲመጣ አዲስ ዓመት ሲመጣ እንትን በዚህ ማነው ሰውነት ይታጠባል ይላሉ።
እንዴ ለአዲስ ዓመት ነው እንዴ?
በአዲስ ሰውነት በአዲስ በንጹህ በሆነ ማንነት አዲስ ዓመትን እንቀበለው በሚል።
በመታጠብ ነው ፌጦ በመብላት።
ታዲያ በምግብነት ነው የሚያዘው በመድኃኒትነት?
ውስጥ።
እሺ ሌላስ? እሺ ሶስት ነው ያልኩት።
ግን አላውቅም።
ኧረ አይደለም፣ ሶስት አይደለም፣ አንድ ነው። ልትበላ የምትችለው ነገር እኮ ነው ያልኩት።
ለአዲስ ዓመት ብቻ ነው የተባለው።
ነው እንዴ ያልከው?
ፌጦ።
ጌታ ሆይ።
እሺ አበባዮሽ ብለው ከዘፈኑ ዘፋኞች መካከል ሶስቱን ጥቀሱ።
ቴዲ፣ ሀመልማል አባተ፣ አስቴር አወቀ።
ቴዲ አፍሮ። እሷ አላለችም
እ?
አስቴር አወቀ ሀመልማል ብላለች። አዲስ
አዎ መልሰሻል። እውነት ለመናገር ቤኪ ዝም ብለህ የሆነ ሰዓት ላይ እሷን የምትሰማት ጊዜ አለ።
ሁለት መልሰሻል።
መልሶችሽ ተመችተውታል።
እሷ ስትፈጠን ማለት ነው።
ይሄኔ ደግሞ ምን ልትል ነው ብለህ እኮ ሆያ ሆዬ ልትል ይሆን እያልክ ነው።
መሳሳቱ አይቀርም። ስለዚህ
እሺ ይህን ግጥም ትጨርሳላችሁ። እናቴን ጥሯት መድኃኒቴን።
እሷን ካጣችሁ ታናሽ እህቴን።
አ?
እሷን ቀጣችሁ ማሚቴ።
ቤኪ የማታውቀው?
እሷን ካጣችሁ
5 ሰከንድ ከሞላ ጉዳችሁ ነው።
እሷን ካጣችሁ
ኩላሊቴን።
ኩላሊቴን።
ኩላሊቷን።
መቀነቷን።
መቀነቷን ወይ።
መቀነቷን። ወይ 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 ወይ።
5 ሰከንድ እንዴ?
ኩላሊቴን ቤኪ
5 ሰዓት ሆነ እንዴ?
5 ሰዓት ነው የተሰጠው።
5 ሰከንድ 5 ሰዓት ሆነ።
ቤኪ ኩላሊቴን ብሏል። እኔ ጋር ብቻ ነው እንደ እንትን የምትሉት።
አይ ግን መልሳችሁታል። ቢሆንም ግን 5 ሰከንዱን ረስተውት ነው እንጂ በጣም ቆዩላችሁ።
አይ ግን መልሻለሁ።
ሰከንዱ ብቻ አይደለም እንጂ የኔ መልስ ነው
አንተ ግን እኔ እንዳላሸንፍ አሸንፊያለሁ።
አሸንፈሻል ታግለሽ እ? በመጨረሻው በጣም ትንቅንቅ ያለበት ውድድር ነበር።
ከፍተኛ የሆነ
ከፍተኛ የሆነ እ? ነፍስ ውጪ ነፍስ ግቢ
ስንት ምግብ የተጠራበት።
ጎረቤት ብላ ስም የጠራችበት ልጅ አሸንፋ
ኩላሊቴን ብሏል ቤኪ።
የእሱ አንዴ ነው ይቀራረባል እኮ እሱ።
ጎረቤቶች የእናት እንጀራ እናት።
እናቴን ጥሯት እሷን ካጣችሁ ኩላሊቷን።
ያልክ ሰው ነህ ቤኪ እውነት።
አሁን ሳስበው በጣም ገረመኝ ታውቃለህ።
ወይ ጉድ!
ለማንኛውም እ?
ሰከንድ። የ5 ሰከንድ ከባድ ነው።
5 ሰከንድ ከባድ ነው አይደል?
10 ቢደረግልን ጥሩ ነበር።
5 ደቂቃ የለመደ ሰው ከባድ ነው።
እንደውም እየረሱት 5 ደቂቃ እያደረጉባችሁ እኮ በጣም ቆዩ መጨረሻ ላይ።
አይ አልቆዩም።
አዎ። እሺ።
አልቆዩም፣ በደንብ እስክትዝናና እሷ አልቆዩም አለች።
ለማንኛውም ወደ ቅጣቱ እንሂድ። ቤኪ ተሸንፈሃል። ስለዚህ ቅጣቱ ምን መሰለ? እሷ ብትሆን ዘፈን ላዘፍናት ነበር፣ ግን ለዘፋኝ ዘፈን ማዘፈን ማለት ቅጣት ሳይሆን ሽልማት ነው።
አዎ።
እንደዛ እንዳይሆን አበባየሆሽ በሚለው ዜማ የራስህን ግጥም ጨምረ ዜማውን ራሱ ሆኖ አንተ ግን ግጥሙን ሌላ አድርገህ ትዘፍናለህ። አሁን እኛ ያው
ለዚህ 5 ሰከንድ ነው የሚሰጠኝ?
አይ ለዚህ እንኳን የለም፣ በቃ ስንል ነው የምታቆመው።
እንዴ? እሺ።
ለዚህ 5 ሰከንድ አሰብኩት እኮ። ከባድ ነዋ። እንኳንም አሸነፍ።
ከባድ ነው። እሺ አበባየሆሽ ብዬ ነው የምጀምረው።
እንዲመጣልህ ከፈለክ ትችላለህ።
አበባየሆሽ።
ለምለም።
አበባየሆሽ።
ለምለም።
አበባየሆሽ።
እንዴ!
ለምለም።
እንዴት ነው? እንደውም አበባየሆሽ እንዳትል።
ጎረቤቶቼ።
አንቺ ዝም በይ።
ሰው ስጠኝ ብልህ ምንም ሳትሳሳ ብትሰጠኝ ከፋኝ 20 30 በቃ እንዴ እንደዚህ ገጠም።
ለምለም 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 ለምለም። 20 30። አይ አሪፍ ነው። አገናኝቶታል።
በ20 30 ላሽ ልትለኝ
አይ ጥሩ ነው።
አዎ።
መሸነፍ እንዴት ነው?
በቂ።
አበባዮሽ።
እፎ ያለ እኮ።
ተወጣሁት ተወጣሁት።
ተወጣኸው አይደል?
ተወጥተኸዋል።
አይ ጥሩ ነው። ጥሩ ነው የሰራው። በጣም ደስ የሚል ጊዜ ነው ያሳለፍነው።
በጣም።
እንዴት ነው አንተስ?
ደስ ይል ነበር። ቆንጆ ነው በጣም።
ቤኪ ከኛ ጋር ስለነበርክ፣ በዓልን ከኛ ጋር ስለማሳለፍ ስለፈቀድክ በጣም ነው የምናመሰግነው። በመጨረሻ ማለት የምትፈልገው ነገር ካለ እድሉን እንስጥ።
መልካም እሺ፣ በቅድሚያ እናንተን እጅግ አድርጌ አመሰግናለሁ። ለመላው ኢትዮጵያውያን መልካም አዲስ ዓመት 2015 የስኬት የሰላም ዘመን እንዲሆን እመኛለሁኝ። አሪፍ አሪፍ ስራዎችን ይዤ በዚህ አዲሱ ዓመት ይዤ እመጣለሁኝ። የዩቲዩብ ቻናል ላይም ጥሩ ጥሩ ነገር ይዤ እመጣለሁ። ከዛ ባሻገር ቤተሰቦቼን፣ ጓደኞቼን specially ሄኖክ አንተነህ የሚባል ጓደኛ ያለ እሱን ከበርካታ ስራዎች ጀርባ የነበረ ሰው ነው። እጅግ አድርጌ አመሰግናለሁ። ሌላ ምናልባት ቃል ሙዚቃ በአዲስ Music Award 12ኛው የአዲስ Music Award ላይ የአዲስ ነጠላ ሙዚቃ ቪዲዮ ዘርፍ በአምናዎቹ ዘርፍ ማለት ነው እጩ ነው እና 82 ላይ 06ን በመላክ support ሊያደርጉን ወይ ደግሞ vote ሊያደርጉልን ይችላሉ። ከዛ ውጭ እንግዲህ በአሪፍ አሪፍ ስራዎች እንገናኛለን። በጣም አመሰግናለሁ። መልካም በዓል ነውላችሁ ማለት እፈልጋለሁ።
በጣም አሪፍ ደስ የሚል ነገር ነው። ሁሉም ነገር ተሳክቶ እንግዲህ ድጋሚ ለመገናኘት ያብቃን እንላለን።
Thank you፣ በጣም አመሰግናለሁ።
አዎ።
እንግዲህ በድጋሚ እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ እንላለን። ዛሬ እንግዲህ ዋዜማ ነው፣ ምሽት ነው። 6 ሰዓት ሆኖ ይሄ ርችቱ ሲተኮስ ድረስ እየጠበቅን ነው 15ን ለመቀበል። አሁን ደግሞ ከቤኪ ጋር ያለንን ቆይታ አጠናቀን
አጠናቀን ወጣ እንላለን። እንደለመድነው ወጣ የምንለው ዛሬ ለመሞከር አይደለም አይደል?
አዎ፣ ለማስሞከር ነው።
አዎ፣ ለመጠየቅ ለመሞከር ነው። ሰዎችን ይችላሉ አይችሉም፣ ይመልሳሉ አይመልሱም፣ ለመፈተን እንወጣለን።
ነው። ለመፈተን።
በአዲስ አበባ ጎዳና ላይ ያሉ ሰዎችን እያገኘን ጥያቄ እየጠየቅን ለመለሰ ደግሞ እንሸልማለን።
እንሸልማለን። ያው የምንጠይቀው ሴቶችን የወንድ ጥያቄ፣ ወንዶችን ደግሞ የሴት ተግባር ጥያቄ ሳይሆን ተግባራት፣ ሴቶች የሚያደርጓቸውን ነገሮች ለወንዶች አይሻልም?
አዎ።
ወንዶች
አንቺ ወንዶችን ትጠይቂያለሽ፣ እኔ ሴቶችን እጠይቃለሁ። 2015 እየመጣ ነው። በደስታ በፍቅር በጤና እንቀበለዋለን። እንኳን አደረሳችሁ።
እንኳን አደረሳችሁ። ከኛ ጋር እንድትቆዩ እንጋብዛለን። መልካም በዓል።